ሰላም ጤና ይስጥልን። ይህ ከኦሮሚያ ሚዲያ ኔትወርክ የሚተላለፍላችሁ ዕለታዊ ዜና ነው። ዜናውን በማሰማት አብሬያችሁ የምቆየው አወል ቃሲም። የብልጽግና አገዛዝ በኦሮሚያ ነዋሪዎችን ቤቶች እያቃጠለ መሆኑ ተነገረ። የብልጽግና አገዛዝ በኦሮሚያ የነዋሪዎችን ቤቶች እያቃጠለ መሆኑ የኦሮሚያ ነጻነት ሰራዊት ዓለም አቀፍ ቃል አቀባይ ኦዳ ተርቢ ተናገረ። ኦዳ ተርቢ በማህበራዊ ድረገጹ ላይ በሰሜን ሸዋ አዳ በርጋ ወረዳ በዘመቻ መልኩ የብልጽግና አገዛዝ የነዋሪዎችን ቤቶች እያቃጠለ መሆኑን ገልጿል። እስካሁን ድረስም በቀርሳና ቱሉ ለሚ ብቻ ከ25 በላይ ቤቶች መቃጠላቸው ታውቋል። ከቃጠሎ የተረፉትን ንብረቶችና እንስሳቶች ደግሞ በመዝረፍ የብልጽግና አገዛዝ የአካባቢውን ነዋሪዎች ላይ ከፍተኛ ግፍ እየፈጸመ ይገኛል። ከዚህ ቀደም አገዛዙ በተመሳሳይ መልኩ የወለጋ አርሶ አደሮችን ቤትና እህል ሲያቃጥል እንደነበረ አይዘነጋም። በባሌ በረሃማ አካባቢዎች በአየር ንብረት መለወጥ ምክንያት የቦና ጊዜ በመራዘሙ መላው የአካባቢው ሕዝብ ለከፍተኛ ረሃብና ድርቅ መዳረጉ ታወቀ። በአካባቢው በደረሰው የድርቅ አደጋ የአርብቶ አደሩ ሕዝብ የቤት እንስሳቶች በመኖ እጥረት ምክንያት በከፍተኛ ቁጥር ለእልቂት በመዳረግ ላይ ይገኛሉ ሲሉ የአካባቢው ነዋሪዎች ለኦኤምኤን ተናግረዋል። ተጨማሪ አለን።
በባሌ በረሃማ አካባቢዎች የሚኖረው ሰፊው ሕዝብ እንስሳትን ለማርባትም ሆነ የምግብ ሰብል ለማምረት የተፈጥሮ ዝናብ የሚጠባበቅ በመሆኑ በአሁኑ ጊዜ ዝናብ በመጥፋቱ ለከፍተኛ ረሃብ መዳረጉን ነዋሪዎቹ ይናገራሉ። ከስፍራ የደረሰን መረጃ እንደገለጸው በራይቱ ወረዳ የሚገኙ ባኮ፣ ሀራአዲ፣ ቀሬ ጡሌ፣ ፊንጮ፣ በረዲምቱ፣ ሀርቡጫ፣ አርዳ ነገያ፣ ደደቸ ፈርዳ፣ ፊልቴና ቦሮሬ አካባቢዎች እንዲሁም በሰዌና ወረዳ ሀጣዊ፣ ዲጋሉ፣ ዋንገያ፣ ቡርቃ ደሮ፣ ጭረቸ ሶሮሮና ብዮ አካባቢዎች አስቸኳይ የምግብ እርዳታ ያስፈልጋቸዋል። በደረሰው የድርቅ አደጋ በዳዌ ሰረር ወረዳ ብቻ እስካሁን 7890 ሴቶች፣ 4987 አዛውንቶች እና 9812 ህጻናት ለከፍተኛ የምግብ እጥረት የተዳረጉ ሲሆን 2154 የቤት እንስሳቶች ሞተዋል። ከ9 ወራት በፊት ከሶማሌ ክልል በመፈናቀል በባሌ ቤልቱ ኩርኩርቱና ዳዌ ቃቸን በረሃማ ስፍራዎች የሰፈሩ 100,300 አባወራዎች ለመሰል ሰብአዊ ቀውስ በመዳረጋቸው ለሰውና ለእንስሳት የሚሆን አስቸኳይ የምግብና የመጠጥ ውሃ ያስፈልጋቸዋል ሲሉ ነዋሪዎቹ ይናገራሉ። ተፈናቃዮቹ የመኖሪያ ቤት እንኳ የሌላቸው በመሆኑ በዛፎች ስር ተጠልለው በመኖር ላይ በሚገኙበት ሁኔታ በተጨማሪ ለተፈጥሯዊ ችግር በመጋለጣቸው ከፍተኛ ችግር ውስጥ ይገኛሉ። በባሌ በረሃማ ስፍራዎች የሚገኙ ማህበረሰቦች በተደጋጋሚ ለመሰል ችግሮች ቢዳረጉም መንግስት ነኝ የሚለው አካል እዚህ ግባ የሚባል እርዳታ እንዳላደረገላቸውና በአካባቢው የሚገኙ የወረዳ አመራሮችም ለችግሩ አስፈላጊውን ትኩረት ባለመስጠታቸው አሁን ለደረሱበት አስቸጋሪ ቀውስ መዳረጋቸውን የሚገልጹት ነዋሪዎቹ ከዚህ ቀደም ከነጀዋር መሐመድ ጋር ታስሮ በእስር ላይ የሚገኘው ወጣቱ አረፋት ከኦሮሞ በዋና አስተባባሪነት ከተለያዩ የሀገር ውስጥና በውጭ የሚኖሩ ወገኖች የተለያዩ እርዳታዎችን እያገኙ የነበሩ ቢሆንም የአረፋት መታሰርን ተከትሎ አስታዋሽና ጠያቂ እንኳን ማጣታቸውን ገልጸዋል። በመጨረሻም ነዋሪዎቹ አሁን ያሉበት ሁኔታ እጅግ ከባድ መሆኑንና ከፍተኛ ቀውስ እያስከተለባቸው መሆኑን በመግለጽ መንግስታዊና መንግስታዊ ያልሆኑ ድርጅቶችን ጨምሮ የሃይማኖት ተቋማትና ሰፊው የኦሮሞ ሕዝብና ሰብአዊነት የሚሰማቸው ሁሉ እንዲደርሱላቸው ጥሪ አስተላልፈዋል።
የአማራ ኃይሎች 11 የቅማንት ወጣቶችን አግተው እንደነበር ተገለጸ። የአማራ ኃይሎች 11 የቅማንት ወጣቶችን አግተው እንደነበር የቅማንት ተወላጆች የመብት ተሟጋቾች ቡድን ገለጹ። ወጣቶቹ የእርሻ ስራቸውን እያከናወኑ በነበሩበት ወቅት በመተማ ወረዳ እንደታገቱም ተነግሯል። ወጣቶቹን ያገቱት የአማራ ኃይሎች የታገቱትን ወጣቶች ለመልቀቅ በሚል 1.5 ሚሊዮን ብር ከሰበሰቡ በኋላ ታጋቶችን ለቋቸዋል። ይሁን እንጂ ከቀናት በኋላ 11ዱን የቅማንት ተወላጆች በሱዳን ወታደራዊ ስልጠና ሲወስዱ ነበር በሚል መሰረተ ቢስ ክስ ወንጅለው አስሯቸዋል። በተያያዘ ዜና የአማራ ክልል ለሀገር ውስጥ ተፈናቃዮች ድጋፍ ለማድረግ በሚል ከሚኒስቴር መስሪያ ቤቶች፣ ከሰብአዊ ድጋፍ አድራጊዎችና ከነጋዴዎች ግማሽ ሚሊዮን ብር ቢሰበስብም 210 ሺህ የሚሆኑ የቅማንት ተወላጆች የሆኑ የሀገር ውስጥ ተፈናቃዮችን የድጋፉ ተጠቃሚ እንዳይሆኑ አግልለዋል። ይህም ለዘመናት የቆየው ቅማንቶችን ከልማት ተጠቃሚ እንዳይሆኑ የማድረግ እና የማግለል መዋቅራዊ በደል ዛሬም እንደቀጠለ ማሳያ ነው ተብለዋል። የወላይታ ሕዝብ ዲሞክራሲያዊ ግንባር ሁሉም የፖለቲካ እስረኞች እንዲፈቱ ጠየቀ። የወላይታ ሕዝብ ዲሞክራሲያዊ ግንባር ሁሉም የፖለቲካ እስረኞች እንዲፈቱና በድርድር ውስጥ እንዲሳተፉ ጠይቋል።
ፓርቲው የኢትዮጵያን ወቅታዊ ሁኔታ አስመልክቶ ባወጣው መግለጫ በወላይታ ዞን ከ100 በላይ የፓርቲ አመራሮችና አባላት መታሰራቸውን የገለጸ ሲሆን ወደ 300 የሚደርሱ ሰዎች ደግሞ እየተፈለጉ ይገኛሉ ብሏል። የወላይታ ሕዝብ ዲሞክራሲያዊ ግንባር ጉዳዮች ኃላፊ ረዳት ፕሮፌሰር ዘማች ሶርሳ ከኦሮሚያ ሚዲያ ኔትወርክ ጋር ባደረጉት ቃለ መጠይቅ ኢትዮጵያ ያለችበት ሁኔታ አሳሳቢ መሆኑን ገልጸው የችግሩ ብቸኛው መፍትሄ ድርድር በመሆኑ ችግሩን ለመፍታት የብልጽግና አገዛዝ ያለምንም ቅድመ ሁኔታ ሁሉንም የፖለቲካ እስረኞች ፈትቶ ከሚመለከታቸው አካላት ጋር ሁሉ ድርድር መጀመር እንዳለበት ገልጿል። በተጨማሪም ስልጣኑን ያለ አግባብ በመጠቀም እየተፈጸመ ያለውን የጅምላ እስር ተቃውሟል። የአስቸኳይ ጊዜ አዋጅን መታወጅ ተከትሎ በወላይታ ሕዝብ ላይ አፈናና እስራት በስፋት እየደረሰ መሆኑንና በዋናነት ወደ 40 የሚጠጉ የወላይታ ሕዝብ ዲሞክራሲያዊ ግንባር አባላት የእስርና አፈና ዋና ኢላማ መሆናቸውን ገልጸዋል። በጦርነት በማሰርና በማሳደድ የሀገሪቱን ችግር መፍታት እንደማይቻል በመገንዘብ የብልጽግና መንግስት ችግሮቹን በጠረጴዛ ዙሪያ ለመፍታት መዘጋጀት አለበትም ብለዋል።
የመግለጫው ዋና ዋና ሀሳቦቹ ኢትዮጵያ አሁን ያለችበት ሁኔታ በጣም አስቸጋሪ ስለሆነ ለኢትዮጵያ መንግስት ከዚህ ቀደምም እንዳስተላለፍ ነው የምናስተላልፈው መልእክት አንደኛው የኢትዮጵያን ችግር አሁን ያለውን ኢትዮጵያን ችግር ለመፍታት ዋናው አማራጩ ድርድር ስለሆነ ከሚመለከተው ከማንኛውም ኢትዮጵያ ኃይሎች ጋር የኢትዮጵያን ጉዳይ ሊፈታ የሚችለው በፖለቲካ ስለሆነ የፖለቲካ ድርድሩን እንዲያካሄድ እንጠይቃለን።
የወላይታ ሕዝብ ህገ መንግስታዊ መብቱን ህግን በተከተለ አግባብ ቢጠይቅም የህዝቡን ጥያቄ ትኩረት ሰጥቶ ከመመለስ ይልቅ ገዢው ፓርቲ የህዝቡን ጥያቄ በኃይል ለማፈን የሚያደርገውን ትግል ፓርቲያቸውም ሆነ መላው የወላይታ ህዝብ የማይቀበልና ጥያቄው ምላሽ እስኪያገኝ የህዝብ ትግሉ እንደሚቀጥል ገልጸዋል። ገዢው ፓርቲ በወላይታ ህዝብና በሌሎች ህዝቦች ትግል የመጣውን ለውጥ የራሱ በማድረግ ውድ ዋጋ የከፈሉ አካላትን ወደ ጎን በመግፋት አህዳዊና ጨቋኝ ስርዓትን ለመገንባት የሚያደርገውን ትግል ዘመኑን የማይመጥንና ፍጹም ተቀባይነት የሌለው መሆኑን ገልጸው ፓርቲያቸው የኢትዮጵያ ህዝብ ዝምታውን እንዲሰብር ጥሪ አስተላልፏል። በመጨረሻም የወላይታ ህዝብ ሰላማዊ ትግሉን አጠናክሮ በመቀጠል አርአያ እንዲሆን በማሳሰብ ድርጅቱ በቀጣይ የትግል አቅጣጫዎችን የሚያሳውቅ መሆኑን አስታውቀዋል። አሜሪካ በኢትዮጵያ ላለው ቀውስ ወታደራዊ ምላሽ ልትሰጥ እንደምትችል ተገለጸ። በምስራቅ አፍሪካ ዋነኛ ዓላማው በአፍሪካ በተለይም በምስራቅ አፍሪካ በቀውስ ወቅት ምላሽ ለመስጠት የተዋቀረው ግዙፍ የአሜሪካ ጦር ምላሽ ለመስጠት ዝግጁ መሆኑን ጦሩ አስታውቋል። ነስረዲን ሁሴን ተጨማሪ አለው።
በአፍሪካ ግዙፉን የአሜሪካ ጦር የሚመሩት በጅቡቲ የአሜሪካ ጦር አዛዥ ሜጀር ጄኔራል ዊሊያም ዛና በጅቡቲ የሚገኘው የአሜሪካ ጦር በኢትዮጵያ ላለው ቀውስ ምላሽ ለመስጠት ዝግጁ መሆኑን ገለጹ። በቀጠናው ዋነኛ ዓላማው በአፍሪካ በተለይም በምስራቅ አፍሪካ በቀውስ ውስጥ ምላሽ መስጠት መሆኑን ያነሱት የጦሩ አዛዥ የኢትዮጵያ አለመረጋጋት ለቀጠናው አደጋ መሆኑን አስገንዝበዋል። የጦሩ አዛዥ በኢትዮጵያ የሚከሰተው የትኛውም ነገር በቀጠናው ካሉ ሀገራት ደህንነትና መረጋጋት ጋር የተቆራኘ ነውም ብለዋል። ጄኔራሉ ለምሳሌ ኢትዮጵያ በሚገጥማት ውስጣዊ አለመረጋጋት ምክንያት ጦሯን ከሶማሊያ ብታስወጣ አምስት የአፍሪካ ህብረት ሀገራት ይጎዳሉ ሲሉ አስጠንቅቀዋል። አያይዘውም አዲስ አበባ በትግራይ ኃይሎችና የኦሮሞ ነጻነት ሰራዊት ቁጥጥር ስር የምትወድቅ ከሆነ ከፍተኛ የሰብአዊ ቀውስ ሊያስከትል ይችላል ሲሉ ስጋታቸውን ገልጸዋል። የኢትዮጵያ አለመረጋጋት እየተባባሰ ከሄደ ሌሎች ሀገራት በኢትዮጵያ ህዳሴ ግድብ ላይ ወታደራዊ እርምጃ ሊወስዱ ይችላሉ የሚል ስጋት መኖሩንም ጨምረው ጠቁመዋል። በመጨረሻም ጦሩ በኢትዮጵያ የአሜሪካ ኤምባሲ ሰራተኞችን፣ አሜሪካውያንና የሌሎች ሀገር ዜጎችን ከኢትዮጵያ ለማስወጣትና አስፈላጊውን ድጋፍ ለማድረግ ዝርዝር የሆነ እቅድ ማውጣታቸውንና ዝግጅት ማድረጉን ጄኔራል ዊሊያም ዛና ለቢቢሲ ገልጸዋል። ይህ በዚህ እንዳለ የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን የኢትዮጵያ ጦርነት የማይቆም ከሆነ አገሪቱ ልትፈርስ ትችላለች ሲሉ አስጠንቅቀዋል። ብሊንከን በሚቀጥለው ሳምንት ስለ ኢትዮጵያና የቀጠና ጉዳዮች ለመምከር ኬንያን ጨምሮ አምስት የአፍሪካ ሀገራትን ይጎበኛሉ።
አሜሪካ በኢትዮጵያ ውስጥ ባለው ጦርነት ጋር በተያያዘ በፕሬዝደንት ኢሳያስ አፈወርቂ የሚመራው የኤርትራ ገዢው ፓርቲና የኤርትራ መከላከያ ኃይልን ጨምሮ ከፓርቲው ጋር ግንኙነት ያላቸው ተቋማትና ግለሰቦች ኢላማ ያደረገ ማዕቀብ ጣለች። አሜሪካ የብልጽግናና የህወሓት ኃይሎች በአፍሪካ ህብረት እየተደረገ ያለው የመደራደር ሂደት ውስጥ ትርጉም ያለው ለውጥ የማያመጡ ከሆነ ማዕቀብ እንደምትቀጥል አስጠንቅቃለች። ነስረዲን ሁሴን ዝርዝር አለው።
አንድ ዓመት ካስቆጠረው የኢትዮጵያ ጦርነት ጋር በተያያዘ የአሜሪካ መንግስት በኤርትራ ተቋማትና ኤርትራውያን ባለስልጣን ላይ ማዕቀብ መጣሉን አስታወቀም። የአሜሪካ የፌዴራል ግምጃ ቤት አርብ ምሽት ይፋ እንዳደረገው ማዕቀቡ የኢትዮጵያ መረጋጋትና አንድነትን እያናጋ ነው ባለው ቀውስና ግጭት ውስጥ አስተዋጽኦ እያደረጉ ናቸው ባላቸው የኤርትራ ተቋማትና ዜጎችን ኢላማ ያደረገ መሆኑ ተነግሯል። ማዕቀቡ ባለፈው መስከረም በፕሬዝዳንት ጆ ባይደን የተፈረመውን ፕሬዝዳንታዊ ትዕዛዝ መሰረት አድርጎ እርምጃ መወሰዱን ግምጃ ቤቱ አስታውቋል። ማዕቀቡ በኤርትራ መከላከያ ኃይል፣ በኤርትራ ገዢ ፓርቲ ህዝባዊ ግንባር ለዲሞክራሲና ለፍትህ ሻዕቢያ፣ በኤርትራ ገዢ ፓርቲ ህግደፍ የተመሰረቱ ሁሉንም የንግድ ተቋማትን በስሩ ያቀፈ ባህድሪ ትራስ እና በሬድ ሲ ትሬዲንግ ኮርፖሬሽን ላይ ያነጣጠረ መሆኑ ተነግሯል። በማዕቀቡ የተካተቱት ግለሰቦች የኤርትራ ብሔራዊ ደህንነት መስሪያ ቤት ኃላፊ አቶ አብርሃም ካሳና የኤርትራ ገዢ ፓርቲ ምጣኔ ሀብት አማካሪና የሬድ ሲ ትሬዲንግ ኮርፖሬሽን ዋና ስራ አስፈጻሚ መሆናቸውን የአሜሪካ ግምጃ ቤት አስታውቋል። በኤርትራ የመከላከያ ኃይል ኢታማዦር ሹም በጀኔራል ፊሊጶስ ወልደ ዮሐንስ ላይ ማዕቀብ መጣሏ ይታወሳል። የኤርትራ መከላከያ ኃይል የተኩስ አቁም እንዳይደረግ ወይም ሰላማዊ ሂደት እንዳይኖር በማደናቀፍ እንዲሁም አባላቱ በሰሜን ኢትዮጵያ የተከሰተውን ጦርነት ተከትሎ ወሲባዊ ጥቃቶች፣ የሰላማዊ ሰዎች ግድያና የሰብአዊ እርዳታ አቅርቦት ማደናቀፍና የዝርፊያ ወንጀሎችን በመፈጸም ይከሰሳሉ። ህዝባዊ ግንባር ለዲሞክራሲና ለፍትህ ሻዕቢያና አባላቱ በሰሜን ኢትዮጵያ ቀውስ ውስጥ ባለው ሚና ዋነኛ ተጠያቂ ናቸው ያለው የአሜሪካ ማዕቀብ የፓርቲው ሊቀመንበር ኢሳያስ በቀጥታ የሀገሪቱን የመከላከያ ኃይል በማዘዝ ለመከላከያ ኃይል ጄኔራሎች ትዕዛዝ ይሰጣሉ። ይህም ፓርቲው በጦርነቱ ውስጥ ባለው ሚናና ጦርነቱ በሰላም እንዳይፈታ አደናቅፏል በሚል በማዕቀብ ውስጥ መካተቱ ተገልጿል። ማዕቀቡ የተጣለባቸው አካላት ስም ያሉ ንብረቶችና ጥቅሞች እንዳይንቀሳቀሱ ያገደ ሲሆን ውሳኔውን ለሚቆጣጠረው የግምጃ ቤት ክፍል ሪፖርት እንዲያደርጉ ትዕዛዝ ተሰጥቶባቸዋል። የአሜሪካ የውጭ ጉዳይ ሚኒስትር የብልጽግናና የህወሓት ኃይሎች በአፍሪካ ህብረት በኩል እየተደረገ ያለውን ሽምግልና ሂደት ውስጥ ትርጉም ያለው ለውጥ የማያመጡ ከሆነ ማዕቀብ እንደሚጣልባቸው አስገንዝቧል።
ሳዑዲ አረቢያ በኢትዮጵያ እየተካሄደ ያለውን ጦርነት በቅርበት እየተከታተለች መሆኑን በመግለጽ ጦርነቱ ቆሞ ድርድር መደረግ አለበት ስትል ጠቆመች። የሳዑዲ አረቢያ የውጭ ጉዳይ ሚኒስቴር ትናንት ምሽት ባወጣው መግለጫ በኢትዮጵያ በውጊያ ላይ ያሉ ወገኖች የተኩስ አቁም እንዲያደርጉና ጦርነቱን እንዲያቆሙ ጥሪ አቅርበዋል። እየተካሄደ ያለው ጦርነት በሰላማዊ መንገድ ለመፍታት ሰላማዊ መፍትሄዎችን መፈለግ እንደሚገባም የሳዑዲ የውጭ ጉዳይ መስሪያ ቤት ጠይቋል። ንጹሐን ዜጎች እንዳይጎዱና ረድኤት ድርጅቶች ገብተው እንዲሰሩ መደረግ እንዳለበትም ሳዑዲ አስገንዝባለች። ክቡራትና ክቡራን ውድ አድማጭ ተመልካቾቻችን ለዕለቱ የያዝናቸው ዜናዎች እስካሁኖቹ ነበሩ። ዜናዎችን ወደ እናንተ በማድረስ አብሬያችሁ ቆይታ ያደረኩት እኔ አወል ቃሲም በቴክኒክ ቁጥጥሩ ከአብዲ ጀማል ጋር በመሆን ነበር። ከቀሪ የኦሮሚያ ሚዲያ ኔትወርክ ፕሮግራሞቻችን ጋር መልካም ቆይታ።